ኢጋድ አዘጋጅነት በተጀመረው መድረክ ለሶማሊያ የመንግስት ባለስልጣናት ስለ ኢትዮጵያ ፌዴራሊዝም ገለጻ ተደርጎላቸዋል። በፌዴራሊዝም ስርዓቱ የበጀት ስልጣንና ክፍፍልን በተመለከተ፣ የተመጣጠነ የክልሎች እድገትን ለማምጣት የበጀት ክፍፍል ስርዓት እንዲሁም ችግሮች ከመከሰታቸው በፊት ስርዓቱን ጠንካራ በማድረግ በኩል ሶማሊያውያን ከኢትዮጵያ ልምድ ሊወስዱ ይችላሉ ተብሏል።
በክልልም ይሁን በወረዳ ደረጃ ያሉ መንግስታት በቂ ስልጣን ሊኖራቸው እንደሚገባ፣ በወጪ ኃላፊነትም በገቢ ስልጣንም ረገድ፣ ከዚህም ባሻገር በተለይ በመንግስታቱ መካከል ያለውን የፊስካል ግንኙነት ለመምራት የሚያስችሉ አሰራሮችና ተቋማትን ከመመስረት አንጻርም እንዲሁ ከኢትዮጵያ ሊማሩት የሚችሉት ነገር ነው።
በእርግጥ ሶማሊያ የፌዴራል መንግስት የማዋቀር ስራዋን ብታጠናቅቅም የክልሎች አሊያም የግዛቶች አወቃቀርና ከፌዴራል መንግስቱ ጋር ስለሚኖራቸው ግንኙነት ግን አሁንም በስራ ላይ ናት። እናም ኢትዮጵያ ከምትከተለው የፌዴራሊዝም ስርዓት ልምድ በመውሰድ ምን አይነት የፌዴራሊዝም ስርዓት እንከተል ለሚለው የህዝቡ ውሳኔ አጋዥ ይሆናል ተብሏል በመድረኩ።
Just we come from to know the federalism of the issue of the federalism exists in Ethiopia.
በኢትዮጵያ እየተተገበረ ያለውን የፌዴራሊዝም ስርዓት ለማወቅ ነው ወደ ኢትዮጵያ የመጣነው። በእርግጥ ኢትዮጵያ ከምትከተለው ፌዴራሊዝም የምንማረው ጉዳይ አለ። በተለይ የበጀት ወጪና ገቢ፣ ስልጣንና ክፍፍልን በተመለከተ የተረዳነው ነገር አለ። እናም ሶማሊያ ምን አይነት ፌዴራሊዝም ትከተል የሚለውን ለመምረጥ ያግዘናል።
ሶማሊያ ከነበረችበት አስከፊ የጸጥታ ችግር በአንጻራዊነት እየወጣች የህዝቦቿን ድምፅ የምትወክልበት የፌዴራሊዝም ስርዓት ለመከተል እየሰራች መሆኗም ተገልጿል።
The formation of the federal member states has been completed.
በሶማሊያ የፌዴራል መንግስት ምስረታው ተጠናቋል። ከዚህም በተጨማሪ ሶማሊያ ሰላማዊ የመንግስት ለውጥ ማድረግ ችላለች። ይህ ትልቅ ጉዳይ ነው። የፌዴራሊዝም ሂደት ደግሞ በሁሉም ሶማሊያውያን ድምፅ የሚሰጥ ይሆናል።
ለ3 ቀናት በሚቆየው የልምድ ልውውጥ መድረክ በኢትዮጵያ የፌዴራሊዝም አተገባበር መርሆች እንዲሁም በኬንያ የስልጣን ክፍፍልን የተመለከቱ ጽሑፎች ቀርበው ውይይት ያደርጋሉ።